ጽናት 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 ይላቸዋል ማለት ነው። ጽናት እንግዲህ ጠፍታም ነበር ከኪሩቤል ጋር በቃኝ መኖር አልፈልግም፣ አሻፈረኝ፣ የኔና ያንተ ነገር እዚህ ጋር ያብቃ ተባብለው ነበር ማለት ነው። ምክንያቱም ጽናት ላይ እንዳየነው ክፍል 37 ላይ ማለት ነው በቃ ይብላለች ማለት ነው። አልፈልግህም ብላ ተንበርክኮ ፍቅሩን ገልጾላት ነበር ኪራ ማለት ነው። አልፈልግም ብላ ጠፍታ ነበር፣ ከቤት ወጥታ ሄዳ ነበር ማለት ነው ውዶችዬ። ሰላም ጤና ይስጥልኝ። ዛሬ ደግሞ ጽናትን ይዤ መጥቻለሁ ማለት ነው። ክፍል 38ን ኪሮቤል እንግዲህ ጽናት እና እሱ አይጥና ድመት ሆነዋል ማለት ነው። አይጥና ድመት የጣለበት እንትና ናሆሚ ክብሩንም አባረሩ፣ ሁለቱ ብቻ ቀሩ ማለት ነው። እና በክብሩ የተነሳ በጣም በቃ ወደ ፍቅር ውስጥ ገባፍቶ ሁለቱም እኮ ይፋቀራሉ፣ ሁለቱም እኮ ይዋደዳሉ። በነገራችን ላይ ኪራና ጽናት ማለት ነው። ግን እኔ እንጃ ከሁለቱም አላት ጽናትም ትወደዋለች፣ ግን ለመናገር ሸሚዟት ይሁን ለመናገር ፈርታ ይሁን አላቅም። ብቻ ግን የሆነ ተሽኮረመማል። ያው እኛ ሴቶች ተሽኮርማሚ ስለሆን መሽኮርመም ስለሆን ስራችን ለዛም ከዛም አንጻር ይመስለኛል ማለት ነው። እንግዲህ ኪራ ሁልጊዜ መጨቃጨቅ ሁልጊዜ እንትን ማለት ነው እያላቸው ነበር ናሆም ማለት ነው። ጽናትና ኪራ ሲጨቃጨቁ በጣም በቃ አይጥና ድመት ናቸው እኮ ደስ ይላሉ። በዛ ላይ ደግሞ ጓደኛዋ ማለት ነው ሰኑ ባክሽን ወደዛም ሄደሽ ተመልሰሽ ትመጫለሽ እያለች እየመከረቻት ነበር። ደግሞ ልጁም የሚሆንሽ ልጅ ነው እሱ ይሻልሻል እያለቻት ነበር ማለት ነው። እሷ ግን ልትቀበል አልቻለችም። ዛሬም እቤቱ መታ ነበር ማለት ነው። ጽናት እቤቱ መታ እዛ ሄዳ ነበር ማለት ነው። ሄዳ ግን ምንም ያደረገችው ነገር የለም። አልጋዋን ወደ ስራዋን ያው ትርክርክ ብሎ ነበር ቤቱ ምናምን የኪራ ቤት ገብታ አልጋውን ምናምን ስታስተካክልለት መጥቶ ለምን ታስተካክያለሽ ብሎ እንዴ ስላስተካከልኩልህ ነው ወይ እንዲህ የሚያረግት ስትለው ደግሞ የብስ ይመነቃቅርባታል ማለት ነው። ከዛ በቃ የዓለም ጦርነት ይፈጠራል ማለት ነው። ውድ ቤተሰቦቼ በዛ የሚተነሳ ያው ከኪራ ጋር እየተጣላ እየተጨቃጨቀ ነው ጽናት ግን ፍቅር አለባቸው ሁለቱም። ከዛ አልጋ ማንጠፉን ሲመነቅርባት ትታው ትወጣለች ማለት ነው። ትታወታ የት ትቀመጣለች? ሳላን ትሄዳለች ማለት ነው። ሳላ ናሆሜ ጋ ናሆምን ሰላም ትልና እንዴ ልሄድ ነው በቃ ቻው ስትለው እንዴ ቆይ እንጂ ኪራ ይምጣ ሲላት አንደኛውም እንዴ መጥቷል እኮ ትለዋለች። እንዴት በየት ገብቶ ሲላት መቼስ ከሰማይ ወረደ አልልህም ትለዋለች ማለት ነው። እነዛ እያወሩ እያለ እሱ ይመጣል ማለት ነው። እሱም ጋር እየተጨቃጨቀ እንደስተዛሬውን በቃ ሁሌ አይጥና ድመት ስለሆኑ ኪራና ጽኑ በቃ እሱን እየተቆጣት ነበር ማለት ነው። ናሆሚ በቃ ለምንድን ነው የምትጨቃጨቁ? እና ኪራ ጋር እየተጨቃጨቁ ተይ አትጨቃጨቁ እያለ ናሆሜም በቃ እነሱን ለመምከር እነሱን እየመከረ ይገኛል ማለት ነው። ዛሬም ላይ ምክር ላይ ነው ያለው። ነገም ምክር ነው እላችኋለሁኝ። ሁልጊዜ ምክር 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 ነው። ጣለበት እኮ ናሆም ማለት ነው። የእነሱ ያው ይዋደዳሉ፣ ግን እንደዛም እየተዋደዱ እየተፈላለጉ መናገር በቃ አላ ሁለታቸው ፍቅራቸውን መገላለጽ በጣም ነው የሚከብዳቸው ማለት ነው። በጣም ይከብዳቸዋል ኪራና ጽኑ ማለት ነው። በጣም ፍቅራቸውን ለመገላለጽ ዋይ ፍቅር እኮ ኃይለኛ ነው። እና ኪራም እየተበሳጨ አንቺ የራስሽ ጉዳይ እያላት አንተም የራስህ ጉዳይ እየተባባሉ ነበር ማለት ነው። በቃቸው ብለው ከዛ እያቾፉበት ነበር እየቀለዱበት ተናደደ። ሲቀልዱበት ለምን ይቀልዱብኛል እያለ ማለት ነው። ታበሳጨውና ትሄዳለች ማለት ነው። ጽናቱም ያው ሰኑ ጓደኛዋ ጋር ማለት ነው ስትሄድ ይናደዳል፣ ይበሳጫል። ከዛ ያው መጠጥ ስለሆነ ስራው መጠጣበት ተናደደ ቁጥር ኪራ መጠጡን ይጠጣል ማለት ነው። ሲጠጣ ደውሎ ጽናትን ማብራት ኃይል ነው ወይ ይላታል ማለት ነው። እሷም እንቅልፍ ላይ ስለነበረች እንዴ የምን ማብራት ኃይል ትለዋለች ማለት ነው። ያው እሷ እነሱ ስለማይግባቡ እሱም ደግሞ በንዴት መጠጥ የሚጠጣው ማለት ነው። በነገራችን ላይ ኪራ እኮ ይወዳታል።
ግን እሷም ተወደዋለች፣ ጽናትም ተወደዋለች። ግን ለመናገር ፈራች። ለመናገር በጣም እየፈሩ ነው ማለት ነው ሁለቱም እንጂ እሱ ፍቅሩን ያው ገልጾላታል ማለት ነው። ኪራ ፍቅሩን እንደሚወዳት እንደሚያፈቅራት ነግሯታል ማለት ነው። ናሆምና ሀኒም እባክሽ ፍቅርሽ ተቀበይ ብለዋት ነበር ከዚህ በፊት። እሷም ደግሞ አልፈልግም፣ በቃኝ፣ ይጎዳኛል፣ መልሼ እንትን ካልኩኝ ፍቅሬን ከገለጽኩለት ይጎዳኛል፣ ከዚህ በኋላ አልፈልግም ብሏለኝ ማለት ነው። ምክንያቱም ድጋሚ ይጎዳኛል ብላ እንደሆነ አስብ አላቅም። ሁለተኛ ልጄንም አጥቻለሁ፣ በሱ ምክንያት ነው ልጄን ያጣሁት። አልፈልግም፣ በቃኝ፣ ልጄን አጥቼ እንደዚህ ሁኜ ምን ያደርግልኛል ብላለች ማለት ነው ጽናት። ምክንያቱም እሺ ብትለው በጣም አሪፍ ነበረ። ለሱም ለእሷም አንድ ላይ ቢሆኑ ደስ ይላል። ፍቅራቸው በጣም ደስ የሚልና የሚያስቀና ነው ማለት ነው። ኪራም ደግሞ በቃ አልተፋታትም እና አቴጅም ይላታል ማለት ነው። ሄዳለሁ ስትል አቴጅም፣ የት ነው የምትሄጂው? ያልጨረሽው ጉዳይ አለ እኔ ቤት ብዙ ነገር ያልጨረሽው ነገር ስላለ አትሄጂም። ያው እሱ ስለሚወዳት ምናምን እንድትሄድበት አይፈልግም እና እሱ ግን አውቆ ይመስለኛል አትሄጂም፣ እዚህ ቤት የምትሰሪው አለሽ፣ በዋዛ ንቅንቅ ማለት የለም፣ ግዴታሽን አልጨረሽም እያላት ነበር ማለት ነው። ምክንያቱም እሷ ለመሄድ ፈልጋለች፣ እሱ ደግሞ እንድትሄድ አይፈልግም ማለት ነው። በፍጹም እንድትሄድ አይፈልግም እሱ። አንደኛ አውቆ ነው እንደዛ ያላት ማለት ነው። ከቤት እንዳትሄድበት ያው አይን አይኗን ሊያያት ማለት ነው፣ ፍቅር ስላለበት ማለት ነው። እና እንትና ግን ምሩ ግን ብትመጣ አሪፍ ነበር፣ የለችም። ይቅርታ guys፣ ምሩ ብትመጣ አሪፍ ነበር። ምሩ ግን የለችም አሁን ላይ። እሷ ብትመጣ ጥሩ ነበረ ማለት ጽናትን ትመክራታለች፣ ጽናትን እንትን ትላት ነበር እና አሁን ላይ ደግሞ ናሆሜ ብቻ ነው ያለው ማለት ነው። ሌላ የለም። ቤቲም የለችም። ያው አስወጥቷታል ማለት ነው። ቤቲንም አስወጥቷታል። ጽናት ብቻ ናት ያለችው ማለት ነው ቤት ውስጥ። ግን የሚገርመው ነገር ተገፍታ ተገፍታ ብቻዋን ቀረች እሷ ማለት ነው። ገባችሁ? እና ናሆምም ደግሞ እሺ በይ እባክሽን እስቲ ተረጋጊ፣ ቆም ብለሽ አስቢ። አሁንም ደግሞ እንደ ህፃን እንደ ህፃን እያደረጋችሁ ነው ሁለታችሁም። ምንድን ነው አላማችሁ? ተስተካከሉ፣ ቀስ በሉ እስቲ ረጋ በሉ እያለ ነበር ማለት ነው። ምክንያቱም ጥሩ አይደለም አንቺና እሱ በዚህ ልክ ማየት የለብንም ነበር እያላት ነበረ። ጽናትም ያው ብስጭት ስላለባት እሻትንም ማለት ነው። ሰው ያላትን ስለማትሰማ አሁን ላይ ማለት ነው። እሱም ያው እሷ ትናደዳለች እያለ የማያደርገው ሀረካት የለም ማለት ነው። ብዙ ነገሮችን ያደርጋል ማለት ነው ኪራ። እሷ ደግሞ በጣም ምስኪን ነች። በነገራችን ላይ ጽናት እኮ ብትወደውም ያው ወደውም አፍቅራውም ቢሆንም እንትን ይላል ማለት ነው። እንዳሰሪነት እያከበረችው ነው። እንዳሰሪ እሷ አሰሪ አይደል እሷ እንደ ሰራተኛነት አክብራ እየሰራችለት ነው። በቃ በክብር ነው የምሰራለት። ግን እነሱ ሲናደዱ ምን ሲሉ በቃ ሁሉ ነገር ጽናት ላይ ነው ማለት ነው። ሁሉ ነገር ጽናት ላይ ነው። Like፣ share፣ subscribe በማድረግ አበረታቱ። Bye።